ሰላም ጤና ይስጥልን ውድ የአራት ኪሎ ዩቲዩብ ቻናላችን ቤተሰቦች፣ ዛሬ አራት ኪሎ በልዩ ጥንቅሯ የጋዜጠኛ ተመስገን ደሳለኝ ጽሑፍ የሆነውን ለብልጽግና ሱባኤ ወይንስ ጉባኤ የሚለውን ወደ እናንተ ታደርሳለች። አብራችሁን ሁኑ። በተስፋና ደስታ የታጀበው የ2010 ለውጥ የብልጽግናን ጊሎቲን ከማዋለድ ባለፈ የፈየደው ነገር አዲስ ራዕይን በጌታ ራዕይ መቀየሩ ነው። የ4 ዓመት ሰቆቃዎችም ከሀገሪቱ የቅርቡ ክፍለ ዘመን ታሪክ የከፉ ናቸው። መንግስታዊ መዋቅሩም እንዲህ ተዳክሞና በሴራ ወይቦ የታየበት ጊዜ መኖሩን እንጃም በልጅ ኢያሱም ቢሆን። የችግሮቹ መነሾ ደግሞ በወጉ ባልተቀበረው ወይንም እንዳይቀበር በተከላከለለት ኢህአዲግ ላይ ደርቦ መብቀሉ ነው። በአስረጅነት ሶስት ማሳያዎችን እጠቅሳለሁ። ቀዳሚው የብልጽግና ማዕከላዊ ኮሚቴ አባል ጸጋ አራጌ ለድርጅቱ የቁጥጥርና ኢንስፔክሽን ኮሚሽን በግልባጭ ለሊቀ መናብርቱ ያቀረበው ማመልከቻ ነው። ሁለተኛው በማህበራዊ ሚዲያ የተሰራጨው የሥራ አስፈጻሚ አባል ርስቱ ይርዳው ንግግር ሲሆን፣ ሶስተኛው ደግሞ የሶማሌ ክልል ስንጥቃት ነው። በአናቱም በኦሮሚያ፣ በአማራና በሌሎች ቅርንጫፍ ፓርቲዎች ውስጥ ያሉ ግርድፍ መንፈራቀቆችን እያሰላሰላችሁ ተከተሉኝ። የጸጋ መንገድ። አቶ ጸጋ ብልጽግና ውስጥ እየተካሄደ ያለውን የሕግ ጥሰትና የአሰራር መዛነፍ እንዲስተካከል ስለመጠየቅ በሚል ርዕስ አስደንጋጭ ሀኬቶችንና ድርጅታዊ ቀውሶችን ቢያጋልጥም እኒያ የታጨቁ እውነቶች ግን የኪሏቸውን ያህል በኩረ ነገር አለመሆናቸው ያሳዝናል። ሕግና ተጠያቂነት ቢኖር ደብዳቤው ላይ የሰፈሩት ወንጀሎች ብቻቸውን ፓርቲው ታግዶ ምርመራ እንዲደረግበት ባስገደዱ ነበር። አሁን ብልጽግና የዶክተር አብይ አህመድ የግል ኩባንያ እንደሆነ ያረጋገጠበትን ኃይለ ቃል እናንብበው። የፓርቲው ፕሬዝዳንት ከፍተኛ የስልጣን አካል የሆነውን የፓርቲ ተቋም የማዕከላዊ ኮሚቴ መደበኛ ስብሰባን በማጠፍና በመተው በሕግም በአሰራርም በሞራልም የማይመለከታቸውን የመደበኛ አደረጃጀቶችን በመሰብሰብ መደበኛ የሆነውን የፓርቲ ግንባታ ስራ ወደ ጎን በመተው ኔትወርኩን አግባብ ባልሆነ ስምሪት በማጨናነቅ ጊዜ የለም በሚል ሰበብ ሕጋዊ የሆነውን የፓርቲውን የፖለቲካና የትግል መድረክ ሆን ብሎ የማቀጨጭ አቅጣጫን መከተል የፓርቲውን ቁመና በእጅጉ ጎድቶታል። በፓርቲው ውስጥ ዴሞክራሲያዊ አሰራር እየቀረ በጸረ ዴሞክራሲያዊ አሰራር እየተተካ፣ የጋራ ተሳትፎ አሰራር እየቀረ በግለሰብ የግል ፍላጎትና በተናጠላዊ እንቅስቃሴ ሁሉም ነገር እየተሰራ የግለሰብ ተንቀሳቃሽ ንብረት እስኪመስል ድረስ ተቋማዊ ህልውናውን እስከ ማጣት ሊያደርስ የሚችል የህልውና አደጋ ተደቅኖበታል። የፓርቲው ስራ አስፈጻሚ ኮሚቴ አባላት በተቋማዊ አሰራር ስርዓት ስትጠይቃቸው ሁሉም በፓርቲ ደረጃ የሚሰራው እንደማያውቁና መረጃ እንደሌላቸው ይነግሩናል። የድርጅቱን አሁናዊ ቁመናም እንዲህ ይገልጿል። በፓርቲው መተዳደሪያ ደንብ መሰረት ማዕከላዊ ኮሚቴው በርካታ ስልጣንና ተግባራት የተሰጠው ቢሆንም ኃላፊነቱን ለመወጣት የሚያስችል ሁኔታ መፈጠር ስላልተቻለ ከፍተኛው የፓርቲው አስፈጻሚ አካል ተገቢ የአመራር ሚናውን መጫወት ተስኖት በክብር እንግድነት የተጠራ የጨዋታ ተመልካች ለመሆን እንኳን የሚያበቃውን ዕድል ተነፍጎታል። በሌላ በኩል ደግሞ ሰሞኑን የብልጽግና ከፍተኛ አመራር አጽድቆ ያወረደውን የጉባኤ ሪፖርት ፕሮግራምና መተዳደሪያ ደንብ የአማራ ክልል የመካከለኛውና የታችኛው አመራር ይሄ የኦሮሙማ ፕሮጀክት ማስፈጸሚያ ሰነድ በመሆኑ አንቀበለውም ብለው መቃወማቸውን ያዝልኝ። የአቶ ርስቱ ግምገማም በኦቦ አባዱላ ገመዳ ኮሚቴ እየተተረተረ ያለውን ደቡብ ክልል የሚያስተዳድረው ርስቱ ይርዳው በዋሽንግተኑ የኢትዮጵያ ኤምባሲ የተመረጡ የጉራጌ ብሔረሰብ አባላትን ሰብስቦ ፈላጭ ቆራጮቹ የአባ ገዳ ልጆች ናቸው ወደሚል ድምዳሜ የሚገፋ ንግግር አድርጓል። የፕሬዝዳንቱ ግምገማ ሲጨመቅ የሚከተለው ነው። ለእኛ ለጉራጌዎች የአማራን ፖለቲካ መደገፍም ሆነ መከተል አያዋጣንም። ከኦሮሞ ፖለቲካ ተለጥፈን ተጠቃሚነታችንን ማረጋገጥ አለብን። ስልጤዎች በህወሓት ዘመን ከሌሎች ጉራጌዎች ተለይተው ትግሬዎችን በመደገፋቸው በፖለቲካም በኢኮኖሚም ተጠቅመዋል። እኛ ግን አማራውን መስለን በመኖራችን ስንወቀጥ ባጀን። ያንን አደገኛ ስህተት ከዚህ በኋላ መድገም የለብንም። በተለይ በአዲስ አበባ ፖለቲካ ኦሮሞዎቹ ጉራጌ እንዲደግፋቸው ይፈልጋሉ።
እኛ ካልደገፍናቸው አማራ ያሸንፈናል የሚል ከፍ ያለ ስጋት አላቸው። እንደግፋቸውና እንጠቀም። ከመደገፍ ውጭም አማራጭ ያለን አይመስለኝም። ካልደገፍናቸው በቄሮ አዲስ አበባን አጥረው ገጠር የሚኖረውን የጉራጌ ሕዝብ አግተው ይይዙብናል። የአማራ ፖለቲካ እንኳን ለእኛ ለራሳቸው ለአማሮቹም አልሆነም፣ ያስበላናል። ለመጠቀምም ክልል ለመሆንም ኦሮሞዎችን መደገፍ አለብን። ዶክተር አብይን ጉራጌ ክልል መሆን ይፈልጋል በማለት ጠይቄው ምን ችግር አለው? ከፈለጋችሁ ሁላችሁም እንኳን ክልል አገር መሆን ትችላላችሁ ብሎኛል። ገሚሱን አጋጭቶ ሌላውን ሸንግሎ የለውጡን በጎ ገጾች አመዳይ አድርጓቸዋል አልኩህ እኮ። የአብዲ አደል መንገድ። ባለፈው ዓመት ከሶማሌ ክልል የጸጥታ ቢሮ ኃላፊነቱ የተነሳው አቶ አብዲ አደል ሐሰን የብልጽግና ሥራ አስፈጻሚ አባል ነው። ከ2 ሳምንት በፊት በፕሬዝዳንቱ ጽሕፈት ቤት ጠባቂዎች በአቶ ሙስጠፌ መሐመድ ኡመር የተደራጁ ናቸው። ከድሬዳዋ ተይዞ ጅጅጋ ታስሯል። አራት የማዕከላዊ ኮሚቴ አባላትም በቁጥጥር ስር ውለዋል። በእርግጥ የተፈጠረው ልዩነት በቀጥታ የሚመለከተው የሶማሌውን ቅርንጫፍ ፓርቲ ቢሆንም ስረ መሰረቱ ግን ወደ ዋናው ብልጽግና ይመራናል። የቅሬታዎቻቸው አጠራርም እንዲህ ይነበባል። ሙስጠፌ ከጥቂት ሰዎች ጋር ብቻ ነው የሚሰራው። Resource ኡንም ኢኮኖሚውንም ጠቅልሎታል። በፕሬዝዳንቱ እየተደራጁ ያሉ የክብር ዘቦች ወደፊት ጦስ ያመጣሉ። ፓርቲው አምባገነንነት ነግሶበታል። ሙስጠፌ የሚወስነው በውጭ አገራት ከዘረጋው ኔትወርክ ጋር መክሮ ነው። ሕግና ደንብ አያከብርም። በአሳሪው በኩል የሚቀርቡት ውንጀላዎች ደግሞ የሚከተሉት ናቸው። አፈንጋጮቹ ከአብዲ ኢሌ ጋር ግንኙነት አላቸው። በኃላፊነት ላይ ካሉና የሰውየው ቀኝ እጅ ከነበሩ የፖሊስና ልዩ ኃይል ኮሚሽነሮች ጋር ያሴራሉ። ከህወሓት ጋር ይጠረጠራሉ። በፓርቲው ውስጥ ኢመደበኛ አደረጃጀት ፈጥረዋል። ክልሉን መበጥበጥ ከሚፈልጉ ቡድኖች ጋር ይመሳጠራሉ። ይህም በተመለከተ ስማቸው እንዲጠቀስ ያልፈለጉ አንድ የሶማሌ ብልጽግና አመራር ለፍትህ መጽሔት ሲናገሩ የችግሩ ምንጭ ሁለት ነው ይላሉ። የመጀመሪያው አብዲ አደል የሙስጠፌን ቦታ መፈለጉ ነው። ከጎሳ ውስጥም ለዚህ የሚሆን ሰፊ ድጋፍ አለኝ ብሎ ያምናል። መቃቃሩ ከተፈጠረ ግን ዓመት አልፎታል። አሁን እንደ አዲስ የተካረረው ብልጽግና ጉባኤ የሚያካሂድበት ጊዜ እየተቃረበ ሲመጣ አጋጣሚውን ለመጠቀም ነው። ሌላኛው ኦህዴዶች ሙስጠፌን ስለማይፈልጉት ከጀርባ የሚሰሩት ሴራ ይመስለኛል። ባለፈው ሽመልስ አብዲሳ ለድርቁ እርዳታ ይዞ በመጣበት ወቅት ሙስጠፌን ወደ ፌዴራል ትሄዳለህ ብሎ በሌለው ስልጣን በድፍረት መናገሩ አንዱ ማሳያ ነው። በዚህ ላይ ወደ ስራ አስፈጻሚ አባልነት አራት ሰው ብቻ ነው የሚገባው። ከዚህ ውስጥ አንዷ ሴት መሆን አለባት ተብሏል። እንግዲህ አደምፋራና ከክልሉ ይልቅ ለኦሮሞ ፖለቲካ የሚያደላው አህመድ ሽዴ መካተታቸው ስለማይቀር የሚተርፈው ሁለት ቦታ ብቻ ነው። ይህ ደግሞ በ8 ዞን ላይ ለሚኖረው ኦጋዴን በቂ አይደለም በሚል ገና ከአሁኑ እያነታረከ ነው። በአናቱም አብዲ መሐመድ ኡመርን አብዲ ኢሌን ፈቶ ሁለቱን የኦጋዴን ተወላጆች የማፋጠጥ እቅድ እንዳለ በጭምጭምታ የሚወራውን እዚህ ጋር ታገኘዋለህ። መቼም ከ3 ሳምንት በፊት በፍርድ ቤት እኔ ለምን አልፈታም የሚል ቅሬታ ሲያቀርብ በቪዲዮ ተቀርጾ በማህበራዊ ሚዲያ የተሰራጨው በአጋጣሚ አይመስለኝም። የሆነው ሆኖ በሶማሌ ብልጽግና ውስጥ የተከሰተውን ስንጥቅ ለመፍታት 42 የአገር ሽማግሌዎች ለአንድ ዓመት ያህል ያደረጉት ሙከራም ሳይሳካ ቀርቷል። ብልጽግና በውስጡ በተፈጠረ ተቃርኖ የራቀውን ቆሌ በጉባኤ መልሷል ማለቱ ቢከብድም በዚህ ሳምንት የመጀመሪያውን ጠቅላላ ጉባኤ አድርጓል። በፓርቲው የተንሰራፋው ችግርም የሕግና አሰራር መዛነፍ ብቻ ሳይሆን ከፍተኛ ዘረፋንም ይጨምራል። አቶ ጸጋን በድጋሚ ለምስክርነት እንጥራው። የፓርቲው ሀብትና ንብረት ከፍተኛ ምዝበራ እየደረሰበት ነው። ለምሳሌ በአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት 60 ሚሊዮን ብር የቅርንጫፍ ጽሕፈት ቤቱ አመራሮች ተከፋፍለው የወሰዱት ሲሆን ከ100 ሚሊዮን ብር በላይ ደግሞ ከሕጋዊ አሰራር ውጪ ለብክነት መዳረጉን መረጃዎች ያመለክታሉ። ድርጊቱን የከፋ የሚያደርገው የህወሓት የዘረፋ ግብረ ኃይል ጋይንትን እያራቆተ ባለበት ወቅት መሆኑ ነው። መቼም የክልሉ ተቋማት በጀታቸውን ለጦርነቱ እንዲያውሉ ህዝቡም ያለውን እንዲያዋጣ በተደረገበት ወቅት እንዲህ መሆኑ ያሳፍራል። የዛሬውን በዚያ አበቃን። መልካም ጊዜ።